የሆነ የተደበቀ ሚስጥር አለ እያለች ቁም ሳጥኑን ከፈተችው። ከብሩኬ ጋራም አጋፈጠችው። ብሩኬ ያየውን ማመን ተሳነው። እንዴትስ ሊሆን ይችላል? ቁም ሳጥንስ ለምን ገባህ? በማለትም ጠየቀው። ውሽሜ ግን አንደበቱ ተያያዘ። ወይዘሮ ማህሌትም faint በልታ ራሷን ስታ ወደቀች። ቅድስትም ተሳለቀችበት። እኔማ ብዬል ጠርጣራዋ ወድጀም አይደለ ቁም ሳጥን ይከፈት ያልኩህ። ብሩኬ ግን ዓይንህን ግለጥ፣ ከዚህ በፊትም አስጠንቅቄህ ነበር፣ በዙሪያ ያሉ ሰዎችንም አትመናቸው ብዬሃለው እያለችም ነገረችው። ብሩኬ አሁን ላይ ቅድስትን ማመን ጀምሯል። ምንም እንኳን ሰዎችን ተጠራጥረን ህይወትን በምን አይነት መንገድ እንገፋታለን እያለ ወደፊትም በእምነት እንደሚጓዝ እየገለጸላት ቢሆንም ቅድስት ግን በተደጋጋሚ ብሩኬን አስጠንቅቀዋለች። ሰላም ጤና ይስጥልን ውድ ቻናል የቤተሰቦች እንደምናላችሁ በያላችሁበት ሰላማችሁ ይብዛ እያልኩኝ ምሳሌ ድራማ ክፍል 19 ካዝናኑን ውስጥ አጠር አድርጌ የማቀርብላችሁ ይሆናል። እንግዲህ ቁም ሳጥን ተደብቆ የከረመው አቶ ሞገሴ ምን ገጥሞት ይሆን? እዛ ከቁም ሳጥን ውስጥ እንደው ነፍሱ ተረፈች ወይስ በዛው ሲጥ አደረገው ይሆን የሚሉ ብዙ commentator ኦች ተመልክተናል። ለማንኛውም እግሬ አውጭኝ ፈርጥጧል፣ አምልጧል ማለት ነው። ከብሩኬ ጡንቻም ተርፏል። እንደምንም ብላ ወይዘሮ ማህሌት ሴት መላያጣምና ብሩኬን እንደ ሕፃን ልጅ አሽሩሩ እያለች ካስተኛች በኋላ አቶ ሞገሴን እንዲሾልክ አድርገዋለች። አቶ ሞገሴም ነፍስ ያውጭኝ ሲሮጥ ከጠርጣራዋና ከጎበዟ ከቅድስት ጋራ መንገድ ላይ ተገጣጥመዋል። እኔማ ብዬል እያለችም ጉሮሮውን አነቀችው። ታዲያ ልቀቂ ነው የምልሽ በማለትም ምንጭቅ አድርጓት ሮጧል። ጩኸቷን የሰማው አቶ ብሩኬም ወደዚህ ወንበዴ ለመድረስ ጥረት ቢያደርግም ከሌባው ሳይደርስበት ቀርቷል። ወዲያውኑ ነበር ከግቢያቸው የፈረጠጠው። ነገሩ ያልገባውና ግራ ቀኝ መመልከት ያልቻለው አቶ ባል ብሩኬ ተመልሶ ወደ መኝታዋ ዘንብሏል። ጅሪትም ከቁም ሳጥን ከወጣላት በኋላ እፎይታ ተሰምቷታል። ይህንን ቀን ወደፊትም እንደምትዘክረው ስትናገር ነበረ። ከጭንቅ የወጣውበት ቀን አምላኬ ሆይ ሰወርከኝ እያለችም ስትማጸን ነበር። አቶ ሞገሴም እግሬ አውጪ ብሎ ከፈረጠጠ በኋላ ግን ወንድ ወንድ ሲያጫውተው ነበረ። እንደው ብሩኬን እኮ በቦክስ ብለው ባልሽን አፈንድቼ ከዚህ ዓለም እገላግለው ነበረ፣ በሕይወት አታገኘውም ወዘተረፈ። ከቁም ሳጥን ሳለ ኤርታሌ በረሃ የገባ ይመስል እላዩ ላይ ውሃ የተደፋበት መስሎ የሀገር ያለሽ የሰው ያለሽ ማን ይድረስልኝ፣ ምድር ተከፍተሽ ዋጭኝ፣ የተለያዩ ወዘተረፈ ሲቀባጥር እንዳልነበረ አሁን ላይ እርሲት አድርጓቸው ወንድ ወንድ ሲያጫውተውና ባሏን መበቀል እንደሚፈልግም ሲናገር ነበር። ወይዘሮ ማህሌትም የያዘ ይዞኝ እንጂ ወንድነትህማ ታይቶልሃል እኮ ከዛ ከቁም ሳጥን ሽንት ሽንት እያለህ የወንድ አልጫ ነህ በማለትም ተናግረዋለች። ጅሬውም የሚያስፈራራትና መበቀል የሚፈልግበት ያ በክፉ ቀን የያዘባት ቪዲዮ ነውና አሁንም ይህን ቪዲዮ እበትነዋለሁ፣ ለባልሽ አሳየዋለሁ፣ ትዳርሽንም አሳጣሻለሁ እያለም እየዛተባት ነው። ታዲያ ወይዘሮ ማህሌት ምንም እንዳታደርግ የቪዲዮ ጉዳይ አቅም አሳጥቷታል። ኤፍራታ ሞገሴን የግሏ ማድረግ ስለምትፈልግ በተለያየ አቅጣጫ ልትበቀላት ትፈልጋለች። ማህሌትም ቢሆን ኤፍራታ ጉድ ሰርተሸኛልና አለቅሽም እያለችም ፎክራባታለች። ለዚህ ነገሮችን እያመቻቸችና ወደፊትም መበቀል እንደምትፈልግ እየዛተችም ትገኛለች። ታዲያ በዙሪያዋ ከከበቡት ሰዎች መካከልም አንዳችም ወዳጅ እንደሌላት አድርጋ ራሷን ስላለች ታዲያ ከፍተኛ የሆነ ተስፋ መቁረጥ ላይ ያለችው ማለትም ራሷን በመጠጥ መደበቅ ጀምራለች። ታዳጊዋን ምሳሌንም አልይሽ ማለቷን ቀጥላበታለች። የነገ ተስፋዋን ብርሃን ለማድረግ እያነበበችና እያጠናች ሳለችም አንቺ ልትሞች አይደለም እንዴ ለምን ታጠኛለሽ? እያለችም አስፈላጊ ቃላት እየተናገረችና በሕፃኗ ላይ መርዝ እየዘራችባት ነበረ። ሕፃኗ ደህንነት የምታስበውና የምትጨናነቀው ቅድስት ግን እንዴት እንደዚህ አይነት ቃላት ትናገሪያለሽ? እኔን ቢሆንስ እሺ ቢያንስ እንኳን የተወሰነ እድሜን አሳልፍ ያለውኝ ክፉ በጎም አይቻለሁ። በታዳጊዋ ላይ ግን እንዲህ አይነት ቃላት ስትዘሪባት ማየት አልፈልግም በማለትም ከምሳሌ ጎን ሆና እያበረታታቻትና እያጽናናቻት ነበር። ምሳሌም ስቅ ስቅ ብላ ማልቀሷን ተያይዘዋለች።
ታዲያ የአባቷ ልጅ ምነው እንደ እናትሽ አንቺም አፈር በበላሽ እያለችም ስትራገማት ነበር። አቶ ሞገሴ ማህሌትን ሲያበሽቃትና ሲያቃጥላት ከቆየ በኋላ እሷን መጠጥ ውስጥ እንድትደበቅ አድርጎ ተመልሶ ኤፍራታ ጋር ነው የተገናኘው። ኤፍራታንም ውበቷን እያደናንቅና ማህሌትን እንደማይወዳት አድርጎ እያንቋሸሸም ሲናገር ነበር። ኤፍራታ ሞገሴን የግሏ ማድረግ ስለምትፈልግ ባንተ ከመጣችብኝ አልምራትም እያለች እየዛተች ትገኛለች። አቶ ሞገሴም ከዚህ በኋላ ከማህሌት ምንም አይነት ግንኙነት እንደማይኖረውና እስካሁንም እንደማይወዳት አድርጎ በተለመደው አንደበቱ እየቀባባትና እያባበላት ይገኛል። እዛው ሬስቶራንትም ሲጠጡ አምሽት እንደተለመደው ወደ መኝታ ክፍል ተያይዘው አመሩ። ምስኪኑ ብሩኬም በተደጋጋሚ ቅድስት አይኑን እንዲገልጥና በዙሪያው የከበቡ ሰዎችን በጥርጣሬ መመልከት እንዳለበት ያስረዳችው ቢሆንም እንዴትስ የሰው ልጅ ተጠራጥረን ይሆናል አንዱ ለአንዱ ችግሩን መካፈል የሚችለው ማመን ሲቻል ነው። እኔ ይህን ነገር አላደርገውም እያለ የቅድስትን ምክር ወደ ጎን ትቶታል። እሷ ግን ያየችውን አይታለችና ወደፊትም ቢሆን የምትቀርባቸውን ሰዎች ጋሼ በመጠኑም ቢሆን ልትጠራጠራቸው ይገባል እያለች እያስጠነቀቀችው ትገኛለች። ችውን ነገር በግልጽ ለማስረዳትም ቅድስት ድፍረቱን አላገኘችም። ብቻ ግን ብሩኬ እንዲጠነቀቅ በተደጋጋሚ እያስረዳችው ትገኛለች። በሕክምናው ጉዳይም ቢሆን ሞገሴ ላይ ብቻ ተስፋውን መጣል እንደሌለበትም በተደጋጋሚ አስረድተዋለች። እሱ ግን ከሞገሴ የቀረበ ጓደኛ እንደሌለውና ወደፊትም የችግሩ ተካፋይ እንደሆነ ይገልጽላታል። የብሩኬን ውድቀት የሚመኘው ሞገሴ ግን እንኳን ለችግሩ መፍትሄ ሊሆን ጉድጓድ እየቆፈረለት ይገኛል። ይህንን እውነት ግን ብሩኬ መረዳት አልቻለም። ምክንያቱም ሙሉ በሙሉ ትኩረቱን የወሰደችበት የልጁ ጉዳይ ነውና ልጄ ታክማ እንድትድንልኝ እፈልጋለሁ። ሃይማኖትን አጥቼ እሷን ደግሞ ማጣት አልፈልግም። የምኖረውም ለእሷ ነው። ልጅ ሲኖርህ ሞትን ትፈራለህ፣ ድህነትንም ትጠላለህ እያለ ለልጁ ሲል የሚከፍለውን መስዋዕትነት መክፈል እንዳለበትም ዝግጁ እንደሆነ ብሩኬ የአባትነትን ጥግ እያሳየ ይገኛል። ከልጁም ጋር ሲገናኝ በጣም ደስ የሚል ፍቅር እየሰጣትና እየተንከባከባት ካለችበት ከህመሟም እንድታገግም የተለያዩ ሕክምናዎችን እንደሚወስዳትም እየነገራት ነው። አይዞሽ ልጄ፣ የተሻለ ሆስፒታል እወስድሽና እዛ ትታከሚያለሽ፣ ትድኛለሽ እያለ የተለያዩ የፍቅር ቃላትን ለታዳጊዋ እየመገባት ነው። እንግዲህ ለምሳሌ በተለያየ አቅጣጫ የተለያዩ ምኞትን እያስተናገዱባት ትገኛለች። አባት ልጁ በሰዓቱ ታክማለት ወደ ጤናዋ ተመልሳ አገግማ ማየት ይፈልጋል። በሌላ በኩል ወይዘሮ ማህሌት ለምን ህመሙ አዳክሟት አይገድልልኝም፣ መቼ ነው የምትሞተው እያለችም ሞቷን እየተጠባበቀች ነው። ይህ አልሆን ቢላት መድኃኒት ገዝታ ለመመረዝም አስባ ነበረ። መርዙም የተፈለገውን ውጤት ሊያመጣላት አልቻለም። ምሳሌ በህይወት መኖሯ እሷ የምትፈልገውን ስኬት ማግኘት እንደማትችልም ለህሊናዋ አሳምነዋለች። ጥላቻዋም ከልክ እያለፈ መጥቶ መርዝ መርጨቷን ቀጥላበታለች። ታዳጊዋም አሁን ሆድ እየባሳትና በእንባ እየታጠበች ትገኛለች። ታዲያ የማህሌት ጥላቻ ከልክ እያለፈ መምጣቱ ለምን ቅድስት እናት አትሆነኝም እያለችም ታዳጊዋ የወደፊት እናቷ ቅድስት እንድትሆን እየለመነችውና እየተማጸነችው ትገኛለች። ብሩኬ ግን ይህንን ከአንደበትሽ እንዳታወጪ ካለዛ ቤቱ በነገር ይቃጠላል በማለት የራሱን ስጋቱን አስቀምጧል። እንግዲህ የእንጀራ ልጇን የምትመርዘው ጨካኟ ሴት ወይዘሮ ማህሌት የዛሬው ጉዷ ስትርበተበትና ከቁም ሳጥን ያስቀመጠችው ሞገሴ ስለወጣላት እፎይታ ቢሰማትም አሁን ሞገሴ በእጁ የያዘው ቪዲዮ ግን የዘላለም ሀሳብና ጭንቀቷ እንደሆነም እንቅልፍ ነስቷታል። መጨረሻም ተስፋ ስለቆረጠች ራሷን በመጠጥ እስከ መደበቅም ደረጃ ደርሳለች። ኤፍራታም እንደተለመደው ለማለባበስና እሷን በመጥፎ ጎዳና እየመከረች ገደል እየለቀቀቻት ያለች ብትሆንም አሁን ግን በግልጽ ጠላቷ እንደሆነም ተረድታታለች። ታዲያ ወደ ቤት በምትመጣበት ሰዓት ጭራሽ ዓይንሽን በጨው አጥበሽ ትመጫለሽ ወይ የሰራሽውን እረስተሽው ነው ወይ በማለትም እርስ በርስ ተፋጠዋል። ቀጣይ ጦርነቱን በምን እናገኛቸው ይሆን?
ይህንን አብረን የምንመለከተው ይሆናል። ለዛሬ ምሳሌ ድራማ ክፍል 19 ይህን ይመስል ነበረ። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ እያልኩኝ ለቻናሉ አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ የሆኑ አመሰግናለሁ።